የዩክሬኗን ዋና ከተማ ኪየቭን ለማውደም እቅድ ይዛለች ስትል ዩክሬን አስታውቃለች። ሩሲያ በዩክሬን የኬሚካል ጦር መሳሪያ የምትጠቀም ከሆነ የሰሜን ጦር ቃል ኪዳን ድርጅት ኔቶ በተመሳሳይ የኬሚካል ጦር መሳሪያ መልስ ሊሰጥ እንደሚችል የአሜሪካው ፕሬዚደንት ጆ ባይደን አስታውቀዋል። የክሬምሊን ባለስልጣናት ትናንት አመሻሽ ላይ ባወጡት መግለጫ ሩሲያ ለሕልውናዋ ስጋት መስሎ ከተሰማት የኒውክሌር ጦር መሳሪያዋን ትጠቀማለች ማለታቸውን ተከትሎ የምዕራባውያኑ መንግስታት መላቅጡ ጠፍቷቸዋል። የሩሲያ ጦር ዛሬ በሰጠው መግለጫ ደግሞ ከዩክሬን ዋና ከተማ ኪየቭ ወጣ ብሎ የሚገኝ የነዳጅ ማከማቻ ስፍራ ማውደሙን አስታውቋል። በሌላም ዜና በዩክሬን እየተካሄደ ባለው ጦርነት ድሃዎቹ ሀገራት በምግብ እጥረትና በዋጋ ንረት የተነሳ ሌላ ያልተጠበቀና ከባድ ነውጥ ሊያስነሱ ይችላል ሲል የዓለም የንግድ ድርጅት ከባድ ማስጠንቀቂያ ሰጥቷል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። በተያዘውና ሶስተኛ ወሩ እየተጠናቀቀ ባለው የአውሮፓውያኑ 2022 ዘመን ለዓለም አስደንጋጭ መርዶ ተባብሶ የቀጠለበት ጊዜ ሆኖ ተመዝግቧል። የቻይና ከታይዋን ጋር የከፋ መፋጠጥ ውስጥ መግባት፣ የእስራኤልና የኢራን የከፋ ውጥረት፣ በኢንዶ ፓሲፊክ ቀጠና የአውስትራሊያና የቻይና መፏከር፣ በደቡብ ቻይና ባህር ጉዳይ የአሜሪካና የቻይና መዘራጠጥ፣ በኮሪያ ልሳነ ምድር የሰሜን ኮሪያ እስከ ትናንት ማለዳ የዘለቀና ለዚያውም የአህጉር አቋራጭ የባለስቲክ ሚሳይል ሙከራ፣ አሁን ደግሞ ከከፋውና የከፋው የባሰው የሩሲያና የዩክሬን አንድ ወር ያለፈው ዘግናኝ ጦርነት፣ እነዚህ ሁሉ የዓለምን ባላ እየነቀነቁ የሚያንቀጠቅጡ ሆነው ተጠቀሱ እንጂ ታዲያ ከግጭት አልፈው እርስ በርስም የአንድ ሀገር ዜጎች የተዋጉባቸው ሀገራት በቁጥር ብዙ ናቸው። አሁን ግን ዓለምን የግራ እየገመደ ከጨለማና መንትያ መንገድ ላይ ካቆመ አደገኛ አጋጣሚ መካከል በሩሲያ እና በዩክሬን መካከል እየከፋ የሄደው ጦርነትና እያስከተለ ያለው ክፉ መዘዝ ነው። በሁለቱ ሀገራት ጦርነት የነገር ያለ ሲሉ ለነበሩት አሜሪካና አጋር ወዳጆቿ ምጥና ጣር ሆኗል። ትናንት በቤልጅየም ብራስልስ ጉባኤያቸውን ያደረጉት የሰሜን ጦር ቃል ኪዳን ድርጅት፣ የአውሮፓ ህብረትና የቡድን ሰባት አባል ሀገራት የሩሲያን ጥርስ እንዴት ከዩክሬን ላይ እንደሚፈለቅቁት ሳይግባቡ ያላንዳች ግልጥ መፍትሄ ከመቀመጫቸው መነሳታቸው ይነገራል። እንግዲህ በዚያ የኔቶ ጉባኤ ላይ የተገኙት የተፈሪዋና ልዕለ ኃያሏ ሀገር አሜሪካ ፕሬዚደንት ጆሴፍ ሮቢኔት ባይደን በሰጡት ማብራሪያ ተናገሩ ተብሎ በየዜና ማሰራጫው የተራገበው ጉዳይ ሩሲያ የኬሚካል ጦር መሳሪያዋን በዩክሬን ላይ የምትጠቀም ከሆነ በዚያ ቀጠና የሰፈረው የኔቶ ኃይልም ተመሳሳዩን የኬሚካል ጦር መሳሪያ ባጸፋው ይተኩስባታል የሚል ማስጠንቀቂያና የተጨማሪ ማዕቀብ ወሬ ነው የተናፈሰው። ግን እኮ ድፍን ዓለም ሆይ፣ በተለይ በተለይ የአሜሪካና ሩሲያ የኬሚካልና የባዮሎጂካል ጦር መሳሪያዎቻቸውን ፈጽሞ አውድመናል ሲሉ የተናገሩት ሁሉ ውሸት ነው ማለት ነው። የሩሲያ መንግስት ከትናንት በስቲያ የኬሚካል ጦር መሳሪያዎችን በዓለም አቀፉ ሕግ መሰረት በተደረሰው ስምምነት ያስወገድሁት በ2017 ነው ሲል መናገሩ አይዘነጋም። የአሜሪካን መንግስት ቢሆን አንዳችም የኬሚካል ጦር መሳሪያ እንደሌለው ደጋግሞ ሲናገር እንደነበር ይታወቃል። አሁን ግን በሰፊው አደባባይ ወጥተው አሜሪካኖቹ ሩሲያ የኬሚካል ጦር መሳሪያ ከተጠቀመች እኛም በዚያው አይነት እንመልስላታለን ሲሉ ሆድ ያባውን ብቅል ያወጣዋልን ሆኖባቸው ለትዝብት ተርፈዋል። የሩሲያን መንግስት በማዕቀብ ቢሉ በፕሮፓጋንዳ ጦርነት ለማሽመድመድ ምላሳቸውን ታጥቀው የዘመቱት ምዕራባውያኑ መንግስታት ቻይና ለሩሲያ ፈርጀ ብዙ ድጋፍ ልታደርግ ትችላለች በሚል እምነት አላሳደሩም። ሩሲያ ከቻይና ወታደራዊ ድጋፍ ጠይቃለች ሲሉም አውርተው ማስወራታቸው አልቀረም። ምንም እንኳ ቻይናም ሩሲያም ወሬው ረብ የለሽና የተለመደ ቅጥፈት ነው በሚል ቢያጣጥሉትም፣ ዛሬ ደግሞ ዩሮ ሜይዳን ፕሬስ ባወጣው መረጃ ቻይና ለሩሲያ የባህር ኃይል ሰፊና ግዙፍ ድጋፏን በአዞቭ ባህር፣ በጥቁር ባህርና በካስፒያን ባህር በቮልጋዶን ካናል በኩል ልካላታለች ሲል ዘግቧል። በዚያ በቤልጅየም ብራስልስ ውስጥ የተሰባሰቡት በሀብት የናጠጡቱ የሰባቱ ሀገራት መሪዎች ጎን ለጎን ቆመው በሰጡት መግለጫ ጣታቸውን በሩሲያ ላይ ጠቁመው ሩሲያ የባዮሎጂካልና የኬሚካል የሚሆን የኒውክሌር ጦር መሳሪያ በዩክሬን ላይ የምትጠቀም ከሆነ የቁጣ እሳታችን ይነድባታል ሲሉ ማስጠንቀቃቸው ነው የተሰማው። የአሜሪካው ፕሬዚደንት ጆ ባይደን ከኔቶና ከቡድን ሰባት አባል ሀገራት መሪዎች ጋር ከተወያዩ በኋላ በሰጡት መግለጫ የሩሲያ መንግስት የኬሚካልና የባዮሎጂካል ጦር መሳሪያዎችን በዩክሬን ላይ ከተጠቀመ በአይነት ነገር ግን በእጥፍ ድርብ መልሱን እንሰጠዋለን ሲሉ ተደምጠዋል። ግን ደግሞ አሉ ባይደን መለስ አድርገው ለፑቲን የምንሰጠው ምላሽ እሱ ባደረገው ልክ ይሆናል ሲሉም አረጋግጠዋል። በተባበሩት መንግስታት ድርጅት የሩሲያው ምክትል አምባሳደር ዲሚትሪ ፖሊያንስኪ ትናንት ከስካይ ኒውሷ ጋዜጠኛ ጋር ባደረጉት ቃለ ምልልስ የሰሜን ጦር ቃል ኪዳን ድርጅት ኔቶ ለጥቃት መቆሙን ካረጋገጥን አሊያም መስሎ ከተሰማና ከታየን የኒውክሌር ጦር መሳሪያችንን እንጠቀማለን ማለታቸው አይዘነጋም። የስካይ ኒውሷ ጋዜጠኛ አረ ለመሆኑ ቭላዲሚር ፑቲን የተቀረውን ዓለም ማጥፋቱን እያወቁ የኒውክሌር ጦር መሳሪያ ይጠቀማሉን ትላቸዋለች። ፓላንስኪ ቀበል ብለው እህ አሉ። ኔቶ በሩሲያ ላይ ጥቃት ከፈጸመ ምን ማለትሽ ነው ታዲያ? እኛ እኮ የኒውክሌር ጦር መሳሪያ ያለን ሀገር ነን፣ ግጥም አድርገን እንጠቀማለን ብለዋታል። በአሜሪካ Tiger Team በሚል የተቀናጁት ኃይሎች ባስቀመጡት ትንበያ ሩሲያ በዩክሬን በያዘችው ከባድ ጦርነት በቀጣዮቹ 3 ወራት ውስጥ የኬሚካልና የባዮሎጂካል ጦር መሳሪያዎችን ትጠቀማለች። ወዲህ ደግሞ ለዩክሬን የጦር መሳሪያ ድጋፍ የሚያጓጉዙ ማናቸውንም ተሽከርካሪ በሰማይ ቢሉ በባህርና በምድር ኢላማዋ ውስጥ አስገብታ ታደባያቸዋለች። በዚያ ሂደት የስደተኞች ጉዳይ ከቁጥጥር ውጭ ይሆናል ሲሉም ያሳያሉ። ሩሲያ 193 አባል ሀገራት ያሉት የተባበሩት መንግስታት ድርጅት አባል ስትሆን የኬሚካል መሳሪያ የሚከለክለውን ድንጋጌ የፈረመችም ሀገር ናት። ያ ሲባል ደግሞ ማምረትንም መታጠቅንም ይሁን መሸጥን የሚከለክል ነው። የሩሲያና የዩክሬን ወደ ጦርነት መግባት ያላሳየ ያላሰማው ነገር የለም። ስለ መሰራቱና አደገኛነቱ እንጂ ከጥቅም ላይ ስለመዋሉ ብዙም የማይነገርለት ትልቁ መጨረሻው የመጨረሻ የኃይል አማራጭነት ማስፈራሪያ ሆኖ መንግስታትን በፍርሃትና በጭንቀት አስረግዷል። የነዳጅ ዋጋ ታይቶ በማያውቅ ከፍታ ክንፍ አውጥቷል ሲሉ ስለ መክፋቱና ነዳያኑ ሀገራት ሊደርሱበት እንደማይችሉ ማሳያ ሲያጣቅሱለት ታይቷል። ሩሲያና ዩክሬን በግዙፍ መጠን የስንዴን ምርት ለሀገራት የሚያቀርቡ በመሆናቸው የእነርሱ በእሳት አለንጋ መተጋተግ ለመካከለኛው ምስራቅና ለሰሜን አፍሪካ ቀጠና ሀገራት ሙሾ አስወርዷል። በዚያ ላይ ሩሲያ ከስንዴና የበቆሎ እንዲሁም የገብስ አምራችነቷ ውጪ ለድፍን አውሮፓ አህጉር ገበያ ከማይነጥፈው የነዳጅ ዘይት የተፈጥሮ ጋኗ የ30 በመቶውን አቅርቦት የያዘች ሀገር ናት። ሩሲያ የነዳጅ ዘይትን በዚያ መጠን ስታቀርብና ድርሻ ስትይዝ፣ ዩክሬን ደግሞ ለድፍን ዓለም እንደ ፍየል ጮማ የሚጥም የሱፍ ዘይትን 50% ለገበያ የምታቀርብ ሀገር ናት። የእነዚያ ሀገራት በዚህ መሰል ጦርነት ውስጥ መግባት ታዲያ ከነርሱ አልፎ ዛሬ ላይ ለገበያተኞቻቸው የእነርሱ ምርት ጠብቀው ለሚኖሩት ሀገራት ከጦርነት የከፋ የረሃብ አደጋ አንጋርጦባቸዋል። የዓለም የንግድ ድርጅት ባወጣው መግለጫው የምግብ ዋጋ መናር ብቻም ሳይሆን ጨርሶ ለገበያ ያለመቅረብ ነገር በነዳያኑ ሀገራት ዘንድ የማይገመት ነውጥ ሊፈጥር ይችላል ሲል አስጠንቅቋል። የዓለም የንግድ ድርጅት ዋና ዳይሬክተር ናይጄሪያዊቷ ኦኮንጆ ኢዌላ ከዘጋርዲያን ጋር ባደረጉት ቃለ ምልልስ ያኔ በኮሮና ቫይረስ ክስተት ዘመን ያጋጠመው ነገር ዳግም በዚህ ጊዜ መከሰት የለበትም ነው ያሉት። በዚያን ጊዜ ይላሉ ኢዌላ፣ ሀብታሞቹ ሀገራት በራቸውና ድንበሮቻቸውን ቢዘጉም የክትባት ማምረቱንም ይሁን የምግብ እጥረት አላጋጠማቸውምና እዚያው በማጀታቸው ደፍነውታል። አሁንም የሩሲያና የዩክሬን ጦርነት ሲከሰት በሩሲያ ላይ በተጣለው ማዕቀብና እንደ ልብ ለመገበያየት ባለመቻላቸውም በእነዚህና እነዚያም በመሳሰሉ ምክንያት ያ ሁኔታ መልሶ ሊታይ ይችላልና ያ እንዳይደገም መጠንቀቅ ያሻል ነው ያሉት። ሩሲያ ዛሬ ባስወነጨፈችው ሚሳይሏ በኪየቭ አቅራቢያ የሚገኝን አንድን ግዙፍ የነዳጅ ማከማቻ ስፍራ ማውደሟን አስታውቃለች። ትንታኔ ዘገባውን ስናዘጋጅ በዋቢነት ሸፋቅ ኒውስን፣ ኒውስዊክን፣ ሁፍ ፖስትን፣ አልጀዚራና ሲኤንኤንን ተጠቅመናል።